አሰላሙ አለይኩም ወራህመቱላህ። ለቻናሉ አዲስ ለሆናችሁ በሙሉ subscribe በማድረግ የቻናሉን ቤተሰብ እንድትሆኑ በአክብሮት እንጋብዛለን።
بسم الله الرحمن الرحيم، الحمد لله رب العالمين، حمدا كثيرا طيبا مباركا كما يحب ربنا ويرضاه، وصلى الله وسلم على أشرف المرسلين سيدنا محمد وعلى آله وصحبه ومن والاه، وبعد، السلام عليكم ورحمة الله وبركاته። ውድና የተከበራችሁ ወንድሞችና እህቶች፣ ይህ ሚስጥረ ሰላት ወይም አስራሩ ሰላህ በሚል የጀመርነው ተከታታይ ፕሮግራም ቀጣይ ክፍል ነው። ባለፈው ሳምንት እንደምታስታውሱት ረሱል ሰለላሁ ዐለይሂ ወሰለም ቢላልን أرحنا بالصلاة፣ በሰላት እስቲ ከጭንቅ ከሀሳብና ከዱንያ ስንክሳር ገላግለን፣ ራሓ አድርገን፣ እንደው ዘና አድርገን በሚል ይሉ እንደነበር ጠቅሰን ነበር ያቆምነው። ካቆምንበት እንቀጥላለን። ኪታቡን በእጃችሁ ይዛችሁ የምትከታተሉ ወይም ያላችሁ ኪታቡን ያላችሁ ሰዎች ገጽ 9 ላይ ትሄድብልኛላችሁ። فالصلاة قرة عيون المحبين ይላሉ ጸሐፊው። ሰላት የአላህ ወዳጆች የአይን መርጊያ ነች። وسرور أرواحهم የመንፈሳቸው ደስታና ሐሴት ምንጭ ነች። ولذة قلوبهم የቀልባቸው ለዛ ወይም የቀልባቸው decor ነች ማለት ነው። ለዛ ማለት ጥፍጥና ነበር። የቀልባቸው ጥፍጥና ወይም ለዛ ነው ሲሉ የቀልባቸው ማሸብረቂያ ነች። ولذة قلوبهم وبهجة نفوسهم የነፍሳቸው ደግሞ ብርሃን ነች አለ። يحملون هم الفراغ منها፣ አዎ يحملون هم الفراغ منها። ሱብሓነላህ፣ እነርሱ የአላህ ወዳጆች ሰላትን ሲጀምሩ إذا دخلوا فيها ወደ ሰላት ሲገቡ ያልቅብናል በሚል ይሰስታሉ። የማለቋ ጉዳይ ያሳስባቸዋል። ሰላትን መጨረሳቸው እንደው ባላለቀች የሚል እሳቤ ነው ያላቸው። ሱብሓነላህ፣ እንዲህ አይነት ሰው በአሁን ሰዓት ይገኛል ብሎ ማሰብም ራሱ ከባድ ነው። كما يحمل الفارغ البطال همها حتى يقضيها بسرعة። የኔ ቢጤው ደግሞ ስራ ፈት ሰነፍ ከአላህ ጋር ያለው ግንኙነት የላላና በጣም የወረደው ሰላት ሲጀምር ከመቼው ቶሎ ተገላግየው በፍጥነት ቶሎ በጨረስኩ እንደሚለውና የመጨረሱ ሁኔታ ሰላቱን ጨርሶ ቶሎ መገላገሉን እንደሚያሳስበው፣ እነሱ ደግሞ ሰላት ባላለቀብን ብለው ሰላት ሲጀምሩ ባላለቀብን እንደው ሰላት ውስጥ በከረምን ብለው ይመኛሉ፣ ይጨነቃሉ ማለት ነው። فلهم فيها شأن وللنقارين شأن አለ። አዎ እነሱም የራሳቸው የሆነ mood አላቸው በሰላት ውስጥ እነዛ አላህ ወዳጆች። እነዚህ ደግሞ እንደ ዶሮ ውሃ እንደምትጠጣ ዶሮ ተከልሰካ አድርገው ቶሎ ብለው የሚገላገሉትም ወይም ከሰላት ቶሎ ለመውጣት የሚቻኮሉትም የራሳቸው የሆነ mood አላቸው አለ፣ شأن አላቸው። يشكون إلى الله سوء صنيعهم بها إذا ائتموا ሰዎች ተከትለዋቸው ከሰገዱ፣ إذا ائتموا بهم ሰዎች ተከትለው ኢማም አድርገዋቸው ከሰገዱ እነዚህ የአላህ ወዳጆች በሰላት ውስጥ ያጓደልነው ነገር ይኖራል በሚል ይጨነቃሉ አለ። ወደ አላህም እንትን ይላሉ፣ ወደ አላህም ይሰምታሉ፣ ወደ አላህም ሸክዋ ያቀርባሉ። ያ አላህ እንግዲህ ኢማም አድርገውኛል እኔን፣ ይኸው ሰላቱ ደግሞ የተሟላ ላይሆን ይችላልና የእነሱንም ወንጀል የምሸከም አታርገኝ ብለው ይጨነቃሉ በጣም ኢማም በሚሆኑ ጊዜ። كما يشكو الغافل المعرض من تطويل إمامه። በተቃራኒው እንደኔ አይነቱ ደግሞ ደካማና ከአላህ ጋር ያለው ግንኙነት የላላ ሰው ሰላት ተከትሎ ኢማሙን ተከትሎ ሲሰግድ እንኳን አሰግዶ አይደለም ኢማሙን ተከትሎ ሲሰግድ ራሱ የኢማሙ ሰላት ማርዘም ምን ያደርገዋል? ያስጨናንቀዋል፣ ይነጫነጫል። ከሰላት ከወጣ በኋላ ምንድን ነው እናንተ ቁርአን በእኛ ላይ ነው እንደ ሙራጃ የምታደርጉት ይላል ማለት ነው። ኢማሙን ሸክዋ ያደርጋል ማለት ነው። المعرض الغافل ከአላህ ጀርባውን የሰጠና ዝንጉ የሆነው የኔ ቢጤ አላህ ይጠብቀን። فسبحان من فاضل بين النفوس ጥራት ይገባው ጌታችን አምላክ በሰዎች መንፈስ መካከል የሰዎችን ነፍስ ያበላለጠ በደረጃ ማለት ነው። وفاوت بينها ذا التفاوت العظيم እንደተመለከትነው እንዲህ ከፍተኛ የሆነ ግዙፍ የሆነ ልዩነት በሰዎች መካከል መኖሩ በአንድ ቦታ ላይ እየኖሩ እንደ ሰው እየበሉ እየጠጡ ግን ከአላህ ጋር ያላቸው ግንኙነትና ትስስር ምን ያክል ክፍተትና ምን ያክል gap እንዳለው ተመልክተናል ማለት ነው። ይህ የአላህ ስራ ነው፣ የአላህ መግጠም ነው፣ የአላህ ትሩፋት ነው። ለእነዚህኞቹም ወደ እርሱ በደንብ እንዲቃረቡ ማድረጉ እነዛኞቹንም ደግሞ ከእርሱ እንዲርቁ መሆኑና መወሰኑ ቢዓድልህ በፍትሁ ነው ማለት ነው። ለዛ የተገቡ በመሆናቸው አላህ ወደ እርሱ በጣም ከሚቃረቡና ትስስራቸው ከአላህ ጋር ያላቸው ትስስራቸው በሰላት ውስጥ ከሚመሰጡና ለሰላት በጣም ከሚጓጉ ሰላት ባላለቀችብን ብለው ከሚመኙና በጣም ከሚጨነቁ አላህ ያድርገን። وبالجملة فمن كان قرة عينه في الصلاة በጥቅሉ ስንመለከት እንግዲህ ሰላት የአይን መርጊያው የሆነች ሰው فلا شيء أحب إليه إلا ولا أنعم عنده منها አዎ፣ እርሱ ዘንድ ከሰላት የበለጠ የሚወደድ ነገር ፈጽሞ የለም። ከሰላት የበለጠ የሚረካበት የሆነ ጸጋም የለም። ከሰላት የሚበልጥበት የሆነ ጸጋ፣ አላህ የዋለለት ጸጋ أحب إليه ولا أنعم عنده منها፣ እርሱ ዘንድ ከእሷ የበለጠ ተወዳጅ ነገር፣ ከእሷ የበለጠ የሆነ የአላህ ጸጋ፣ ትልቅ ግዙፍ የሆነ ጸጋ የለም ለእርሱ። ويود لو قطع عمره بها غير مشتغل بغيرها፣ ሌላ ምንም ነገር ሳይሰራ እድሜ ልኩን፣ እድሜ ዘላለሙን፣ እድሜ ዘመኑን በሰላት ብቻ ቢያሳልፈው ደስተኛ ነው ወይም ይመኛል። እንደዛ ቢሆን ይፈልጋል። وإنما يسلي نفسه إذا فارقها بأنه سيعود إليها عن قريب። አዎ፣ ራሱን የሚያጽናናው ሰላትን ጨርሶ በሚነሳ ሰዓት ከቅርብ ደቂቃዎች በኋላ ወይም ከቅርብ ሰዓት በኋላ ተመልሼ ወደ አንቺ እመጣለሁ በሚል ተስፋ ነው እንጂ የሚረጋጋው ወይም የሚጽናናው በጣም ሀዘን ነው የሚሰማው። ከሰላት ተለይቶ መኖር አይችልም። እዚህ ደረጃ ነበሩ ሳሊሖቹ ማለት ነው። አላህ እንደነሱ ያድርገን። فهو دائما يثوب إليها ولا يقضي منها وطرا። እሷ የሚጠግባት አይደለም፣ ሰላትን አይጠግብም። እንዲህ አይነቱ ሰው ምንጊዜም ወደ እሷ እንደጓጓና ለእሷ ሰፍ እንዳለ እንደተንሰፈሰፈ ነው ለሰላት ማለት ነው። فلا يزن العبد إيمانه ومحبته لله بمثل ميزان الصلاة። አዎ፣ ሰላት ሚዛኑን ከፍ እንደምታደርገው فلا يزن العبد إيمانه ومحبته لله፣ ኢማኑንና ለአላህ ያለውን ውዴታ የሚመዝንበት ምንም የለም ከሰላት የበለጠ ማለት ነው። አንድ ባሪያ የኢማኑን ጥልቀትና ምጥቀት እንዲሁም በአላህ ላይ ያለውን እምነትና ለአላህ ያለውን ውዴታ መመዘን የሚችለው በሰላት ውስጥ ነው፣ በሰላት ነው። فإنها الميزان العادل الذي وزنه غير مائل። አዎ፣ وزنه غير مائل። ይህ የሰላት ሚዛን ማለት የማያጋድል የማያወላዳ የሆነ ትክክለኛ የኢማንና የአላህ መሐባ መመዘኛ ነው ይሉናል። وقال أيضا رحمه الله፣ እንዲሁም እንዲህ ብለዋል ኢብን ልቀይም በሌላ ቦታ ላይ تأمل قوله صلى الله عليه وسلم፣ የነቢዩ صلى الله عليه وسلم ንግግር በደንብ አስተውለህና አስተንትነህ ተመልከተው። ምን የሚለውን? وجعلت قرة عيني في الصلاة፣ ሰላት ውስጥ ተደርጎልኛል የኔ አይን መርጊያ ማለታቸውን በደንብ ባስተውሎት ተመልከተው አስተንትነው አለ። ولم يقل بالصلاة፣ በሰላት አላሉም፣ በሰላት ውስጥ ነው ያሉት። إعلاما بأن عينه إنما تقر بدخوله فيها። ይህም ምንድነው? ምንን ለማሳወቅ ነው የፈለጉት ረሱል صلى الله عليه وسلم እንዲህ ሲሉ በሰላት ውስጥ በሚገቡ ሰዓት እንደሆነ እርጋታና እርካታን የሚያገኙት ለመጠቆም ነው አለ። كما تقر عين المحب بملابسته لمحبوبه። አዎ፣ አንድ ወዳጅ ወይም አፍቃሪ የሚወደውን አካል በሚያገኝና ካጠገቡ በሚሆንና ሰውነቱ ከሰውነቱ ጋር በሚነካካ በሚገናኝ ጊዜ ደስታና እርካታ እንደሚሰማው ማለት ነው። وتقر عين الخائف بدخوله في محل أمنه። አዎ፣ ልክ አንድ ደግሞ ለግድያ የሚፈለግ ወይም ደግሞ አደጋ ሊጣልበት የሚፈለግና የሚሳደድ እየተባረረ ያለ ሰው ወደ ሰላማዊና guarantee ወይም ደግሞ አምን የሚያገኝበት መተማመኛ የሚያገኝበት ስፍራ ሲደርስ የሚሰማው አይነት ስሜት ማለት ነው። በፊት በጣም በፍራቻና በሽብር ውስጥ ነበር። ከዛ የሚከላከልለት ቦታ ላይ ወይም የሆነ ካምፕ ውስጥ በሚገባ ሰዓት የሚከላከሉለት ወታደሮች ጋር ወይ እንደዚህ ሲገባ እንደሚረካ እና እንደሚረጋጋው ሁሉ ማለት ነው። فقرة العين بالدخول في الشيء أكمل وأتم من قرة العين به قبل الدخول። አዎ፣ በአንድ ነገር ውስጥ ከገቡ በኋላ የሚያገኙት እርጋታና መረጋጋት እንዲሁም እርካታ ሳይገቡ በፊት ካለው በሱ ርቀት ሆኖ በዛ በተስፋ ከምንረጋጋበት የበለጠና በጣም የበረታ ነው ማለት ነው። ولما جاء إلى راحة القلب من تعبه ونصبه قال أرحنا بها بلال بالصلاة። አዎ፣ ረሱል صلى الله عليه وسلم ከነበሩበት የዱንያ ውጣ ውረድና የመሳሰሉት ሀሳብ ጭንቀት ወደ ቀልባቸው ማረፊያና ቀልባቸውን እረፍት የሚያገኙበት ሲመጡ ወይም ደግሞ ያንን ሲገልጹ ምናሉ? ቢላል ሆይ በሰላት እረፍት ስጠን በሚል ወይም እረፍት እንድናገኝ አድርገን ሲሉ ተደምጠዋል ማለት ነው። أي أقمها لنستريح بها من مقاسة الشواغل። አዎ፣ የተለያዩ ስራዎች የሚያስጨንቁና የሚያሳስቡ ብዙ ነገሮች ውስጥ ውለናልና ሰላትን ኢቃም በማድረግ እስቲ እረፍት ስጠን እንደማለት ነው እንግዲህ ረሱል صلى الله عليه وسلم የተናገሩት። كما يستريح التعبان إذا وصل إلى منزله وقر فيه وسكن። አዎ፣ አንድ በስራ ውሎ ስራ ላይ ውሎ ድክም ብሎት በጣም ብዙ ነገሮችን ሲያስጨንቁትና ሲያሳስቡት ውጣ ውረድ ውስጥ ቆይቶ ሲያበቃ ከስራ ተመልሶ ወደ ቤት ሲመጣ ቤት እንደደረሰ እፎይ እስቲ ትንሽ አረፍ ልበል ብሎ እረፍት እንደሚወስደውና እርክት እንደሚለው እንደሚረጋና እንደሚደሰተው ቢጤ ነው ይላሉ። ወተአመል ከይፈ ቃለ አሪሕና ቢሃ ከሚለው በሚቀጥለው ትምህርታችን የምንመለስበት ይሆናል። ለዛሬ እዚህ ላይ ይበቃናል። ወቢላሂ ተውፊቅ ወሰለላሁ ወሰለም ዐላ አሽረፊ ኸልቅ ሰይዲና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅማዒን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።